እግዚአብሔር የተመሰገነ ይሁን። እንግዲህ የእግዚአብሔር ቃል ነው እንግዲህ ለሁሉም ነገር መሰረታችን፣ መመሪያችን እርሱ ነው። የምናደርገውን ነገር በሙሉ በእግዚአብሔር ቃል ነው የምናስተውለው እና የእግዚአብሔር ቃል ማስተዋልን ይሰጣል እና ለዚህ ነው የቃል ፍቺ ያበራል ብሎ ሕፃናትንም አስተዋዮች ያደርጋል ያለው። ስለዚህ የእግዚአብሔር ቃል ማስተዋልን ይሰጣል ማለት ነው። የእግዚአብሔርን ቃል ስናነብ፣ ስናጠና፣ ስንማር ከጌታ በምንማረው የእግዚአብሔር ሐሳብ ቃል ውስጥ ምንን እያገኘን እንሄዳለን? ማስተዋልን እያገኘን እንሄዳለን። እግዚአብሔርን እያወቅነው እንሄዳለን። ለዚህ ነው ቅዱሱን ማወቅ ማስተዋል ነው የሚለው። እግዚአብሔርን ማወቅ ማለት ማስተዋል ማለት ነው። እውነተኛ ማስተዋል በእግዚአብሔር ቃል ላይ የተመሰረተ ማስተዋል ደግሞ እግዚአብሔርን የምናውቅበት ነው ማለት ነው። እና ስለዚህ የእግዚአብሔር ቃል እኔ የገረመኝ የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 6 ላይ ቁጥር 1 ላይ አገልጋይ የተባለው ሐዋርያው ጳውሎስ ለቤተ ክርስቲያን ሲጽፍ፣ ለአጥቢያ ቤተ ክርስቲያን ሲጽፍ ምንድነው ያላቸው? አብረን ከእናንተ ጋር የምንሰራ ነን ይላቸዋል። እንዴት አድርጎ ነው የወሰደው? ሐዋርያው ጳውሎስ ሰሪ፣ ሌላው ተሰሪ ብቻ አድርጎ ሳይሆን አብረን ነው የምንሰራው ይላል። ምክንያቱም ሐዋርያው ጳውሎስ ዘርን ይዘራል። ከዛም በኋላ ያ የዘራው ዘር ደግሞ በየአካል ብልቶች በቅሎ ምንድነው የሚያደርገው? እርስ በርስ ነው መጠቃቀሚያ የሚያደርገው። ብልት ከብልት ጋር እንዲተሳሰቡ ነው የሚያደርገው። በዛ መሰረት ይሄ የቤተ ክርስቲያን ህንጻ እያደገ ይሄዳል ማለት ነው። እየጠነከረ ይሄዳል ማለት ነው። ስለዚህ እውነቱን ነው ሐዋርያው ጳውሎስ ያለው። አብረንም እየሰራን አለ የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን ይላል። እና እኛ ወደ እናንተ የምናስተላልፈው የእግዚአብሔር ጸጋ ካልተጠቀማችሁበት፣ በእናንተ ፍሬ ካላፈራ፣ እርስ በርሳችሁ እንድትተሳሰቡ ካላደረገ የሰማችሁት ሁሉ ምንድነው ማለት ነው? በከንቱ ነው የተቀበላችሁት ማለት ነው። በከንቱ ነው ወደ እናንተ ያስተላለፍነው ማለቱ ነው። ልክ የእግዚአብሔር ሕዝብ እስራኤላውያን የእግዚአብሔርን ሕጉን ሁሉን ነገሩን ሰምተው ባለማመናቸው ምክንያት ከነሱ ጋር በእምነት ባለመዋሃዱ እንዳልጠቀማቸው ማለት ነው። በከንቱ ነበረ ማለት ነው። እነዚህ በእምነት ከነሱ ጋር ያልተዋሃደ ሰዎች የእግዚአብሔርን ፈቃድ የእግዚአብሔርን ነገር ሁሉ ሲሰሙ ያ ሁሉ ነገር የእግዚአብሔር ሐሳብ ሲመጣላቸው በከንቱ ነበር የተቀበሉት፣ ላይጠቀሙበት አይነት ማለት ነው። ለጥቅም የመጣውን ሊፈውሳቸው የመጣውን ወደ እግዚአብሔር ሊያቀርባቸው የመጣውን የእግዚአብሔር ሐሳብ ባለማመን ምክንያት አልተጠቀሙበትምና ወደ እግዚአብሔር አልመጡም፣ በምድረ በዳ ወደቁ። ስለዚህ እንደዛ ይልና እግዚአብሔር በተወደደ ሰዓት ሰማሁ በመዳንም ቀን ረዳሁ ይላልና እነሆ የተወደደው ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው ይላል። ልብ አድርጉ። ይሄንን የሚናገረው ለቤተ ክርስቲያን ነው። ይሄንን የሚጽፈው ለቤተ ክርስቲያን። እኛ አሁን የመዳን ቀን ነው፣ መዳን ቀን ዛሬ ነው፣ አሁን ነው ብለን የምንለው ገና ጌታን ላልተቀበሉ ብቻ ነው የምንለው። እያንዳንዱ ነገር ለኛ በሚዘራበት ጊዜ እግዚአብሔር ነገር እንዴ ድነናል፣ እየዳንን ነው፣ እንድናለን አይደለም እንዴ? ሂደቱን ስንመለከት ድነናል፣ የእግዚአብሔር ልጆች ሆነናል። ከዛ በኋላ ደግሞ ጸንተን የምንኖርበት ድነት አለ። ከተለያየ ነገር በየቀኑ ነው የምንድነው። ስለዚህ በተወደደ ሰዓት ሰማሁ በመዳንም ቀን ረዳሁ ይላልና እነሆ የተወደደው ሰዓት አሁን ነው። ለእናንተ ቤተ ክርስቲያን ናችሁ፣ ክርስቲያኖች ብለን ወስደናል፣ እናንተን ድናችኋል ብለናል። አሁንም የተወደደ ሰዓት ነው ለእናንተ፣ የመዳን ቀን ነው። ዛሬም የመዳን ቀን ነው ለእናንተ። ማን ይሄንን እንትን የሚል አለ? አንዴ ድነናል ነው እንጂ የሚባለው ይልና ይሄንን ካለ በኋላ በጣም የሚገርመኝ ነገር ይሄንን ሁሉ ያልኩበት ምክንያት ቁጥር 3ን ለመናገር ስለፈለኩኝ ነው። ከዛ በኋላ እንጸልያለሁ። አገልግሎታችንም እንዳይነቀፍ በአንዳች ነገር ማሰናከያ አንሰጥም ይላል።
የሚገርም ነገር ነው። አገልግሎታችን እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም። ምን ማለት ነው? የምናገለግለው በከንቱ እንዲሆንብን አንፈልግም ማለት ነው። በሱ በኩል ያለውን በአገልጋዮች በኩል ያለውን ይናገራል። በከንቱ እንደማያገለግል እኮ ነው የሚናገረው። አገልግሎቱን የሚያስነቅፍ ከሆነ በከንቱ ነው ያገለገለው ማለት ነው። ስለዚህ አገልግሎታችን እንዳይነቀፍ በአንዳች ነገር ማሰናከያ አንሰጥም። አንዳች ነገር ማሰናከያ አንሰጥም። በሱ በኩል ያለውን በአገልጋይ በኩል ያለውን አገልጋዮች ሊሉ ሊሆኑ ያሉትን ነገር በምሳሌነት ራሱንም ጠቅሶ real የሆነውን ማንነቱን ጠቅሶ ይናገራል። እንግዲህ እናንተም እንደዛው በከንቱ የእግዚአብሔርን ጸጋ እንዳትቀበሉ። ይሄ የተወደደ ሰዓት ነው። ይሄ የእግዚአብሔር ጸጋ ወደ እናንተ የሚፈስበት ጊዜ የተወደደ ሰዓት ነው። እንለምናችኋለን። ምን ያደርግ? ይለምን እንጂ ምን ያደርግ? ሌላ ምን መላ አለው? ይለምን እንጂ። ኋላ የእግዚአብሔርን ቃል በጥማት የእግዚአብሔርን ነገር በመራብ እነሱ እስኪለምኑ ድረስ ልክ ያቺ ሳምራዊቷን ሴትም ብታውቂውስ ትለምኚው ነበር ተብሎ እንደተጻፈ እስከዛ ድረስ ለመናት አይደለም? ይለምን እንጂ ሐዋርያው ጳውሎስም። እና ስለዚህ ወገኖች አገልግሎታችን እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም። እንዲህ አይነት አቋም ያለው አገልጋይ ነው ሐዋርያው ጳውሎስ። ወንድሜ ከማሰናክል ስጋ መብላት ወንድሜን የሚያሰናክል ከሆነ ሰው የሚያሰናክል ከሆነ ለዘላለም ስጋ አልብላ። አይገርምም? አቋም እኮ ነው ይሄ። ይሄ አቋም ነው። ይሄ ምን አይነት አቋም ነው? ለሌሎች መዳን የሚከፈለውን መስዋዕትነት እከፍላለሁ ማለት እኮ ነው። የየትኛውንም መብቴን ሁሉ እተዋለሁ በእግዚአብሔር ዘንድ ባደርገው ኃጢአት ያልሆነውን ሁሉ ሰው የሚሰናከልበት ከሆነ ስለ ሰው ስል ይህንን መብቴን እተዋለሁ ያለ እግዚአብሔር ሰው ነው። ሌሎችን ለማዳን ሌሎችን ለመጥቀም ስል ሁሉን አደርጋለሁ፣ በወንጌል ማህበረተኛ ሆን ዘንድ ስለ ወንጌል ሁሉን አደርጋለሁ ያለ ሰው ነው። እና በጣም ይገርማል ወገኖችና ግን አሁን የምንሰማቸው ነገሮች እንዳላችሁት ነው፣ ቅድም እንዳላችሁት ነው። አሁን ሰው እግዚአብሔር እኮ በስራ ላይ ነው። እኔ በፌስቡክ ላይ የሆነች ነገር ጽፌ ነበረ። በእንግሊዘኛ ነው ሰሞኑን የጻፍኩት። ትላንትና ይሁን አላቅም የጻፍኩት ነገር አለ፣ በእንግሊዘኛ ነው። ምን ይላል መሰላችሁ? ላንብብላችሁ። እንዲህ ነው የሚለው፣ God disciplines his children in Christ ይላል። His children in Christ፣ በክርስቶስ የሆኑትን ልጆቹን እግዚአብሔር ምን ያደርጋል? ዲሲፕሊን ያደርጋል። አሁን የእንግሊዘኛው ዲሲፕሊን ነው የሚለው፣ ያኛው ግን ይቀጣል ምናምን ይላል። Punish አይነት ነገር ነው የሚለው ሳይሆን ይሄ ዲሲፕሊን ያደርጋል፣ ያርማል። የዲሲፕሊን እርምጃ የምንለው አይነት ነገር ማለት ነው። እና ከዛ what if we don't recognize this ይላል። ይህንን እንዲህ ሲያደርግ ጌታ ዲሲፕሊን ሲያደርገን recognize የማናደርግ ከሆነ ምንድነው ሊሆን የሚችለው? ምንድነው ሊፈጠር የሚችለው ለሚለው we continue our own way of lifestyle full of the lust of the flesh ብያለሁኝ። ምን እናደርጋለን? ካላስተዋልን እግዚአብሔር ዲሲፕሊን ሲያደርገን የማይገባን ከሆነ ወይም ደግሞ የማንሰማ ከሆነ የምናቀልል ከሆነ ቅጣትን አታቅልል ተብሎ ስለተጻፈ ማለት ነው። እግዚአብሔር የሚወደውን ልጁን ይቀጣዋል ተብሎ ይሄንን የምናቃልል ከሆነ ምንድነው እጣ ፈንታችን? We continue our way of life style. We continue our way of lifestyle full of the lust of the flesh. ይሄ በስጋ ምኞት የተሞላውን life style ኣችንን እንቀጥላለን ብያለሁ።
እግዚአብሔር ዲሲፕሊን የሚያደርጋቸው ሰዎች አሉ በአሁን ሰዓት። የሚገርማችሁ ነገር ብዙ ሰዎች ግን አያስተውሉም። በህመም ሊሆን ይችላል፣ በበሽታ ሊሆን ይችላል፣ በሞት ሊሆን ይችላል፣ በተለያየ መንገድ። ሐናንያና ሰጲራን እኮ የአዲስ ኪዳን ሰዎች ናቸው። እነሱ እኮ በሞት ተቀጥተዋል። እና ስለዚህ እግዚአብሔር በስራ ላይ ነው። አሁን ይኸውላችሁ የእግዚአብሔር ቃል የሚያከብሩኝን አከብራለሁ፣ የሚንቁኝ ይናቃሉ ብሏል። ለዚህ ነው እኮ ጢሞቴዎስን ማንም ታናሽነትን አይናቀው፣ በእውነት ቃል ጉዳይ ጎድለ ተገኝተ፣ በተግባር ሕይወት ጎድለ ተገኝተ፣ በፍቅር ሕይወት ጎድለ ተገኝተ፣ በእምነት ሕይወት ጎድለ ተገኝተ፣ በንጽህና ጎድለ ተገኝተ አገለግላለሁ ብለህ ስትወጣ ይህንን ሁሉ ጉድለትን የሚያውቅ ሰው አይናቅ፣ የተናካቱን በዚህ ህዝብ። ስለዚህ አትጉደል፣ ከእውነት ቃል አትጉደል። በቃልም በስራም በእምነትም በፍቅርም በንጽህናም ለሚያምኑቱ ምሳሌውን እንጂ ማንም ታናሽነትን አይናቀው። የተናካት ትሆን። ካከበርከኝ ትከበራለህ፣ አለበለዚያ ትናቃለህ። ሰዎች አይሰሙህም ማለት እኮ ነው። አይቀበሉም፣ አይሰሙህም፣ ካንተ ይርቃሉ። እና ስለዚህ ወገኖች በጣም እንዳላችሁት ነው፣ እንደተሰማችሁ ነው። እናንተ በጣም እንደተሰማችሁ ነው። እናንተ እንደተሰማችሁ ነው ነገሩ። አሁን የምታዩት ነገር ውስጣችሁን እንደነካው፣ እንደተሰማችሁ፣ እንዳዘናችሁ ትክክል ነው እየሆነ ያለው ነገር። አመጽ በዝቷል፣ ኃጢአት በዝቷል። ከአመፃ ብዛት የተነሳ ደግሞ ፍቅር ይኸው ቀዝቅዟል። ፍቅር መቀዝቀዙን በምንድን ነው የምናውቀው? ስግብግብነት ምንድን ነው? ይሄ አለመተሳሰብ የፍቅር ጉድለት ነው። ጥላቻ ምንድን ነው? መገፋፋት ምንድን ነው? መከፋፈል ምንድን ነው? የፍቅር ጉድለት ነው። ይሄ ሁሉ ከአመፃችን የተነሳ የሆነ ነገር ነው። በአደባባይ መናቆር፣ ፓስተር ነኝ ይላል፣ ይሄም ያም ፓስተር ነኝ ይላል። በአደባባይ ይናቆራሉ። አሁን ማን ነው ታዲያ? እንዴት አድርገን ነው ሌሎችን ወደ ጌታ? እናንተ እየተጣላችሁ እናንተ ተከፋፍላችሁ ደግሞ ወንጌል እንሰብካለን ትላላችሁ። ሂዱ ወደዛ፣ አንፈልጋችሁም። መጀመሪያ ራሳችሁ ሰላም አግኙ ነው የሚሉን። ስለዚህ የእግዚአብሔርን ነገር ምን እያደረግን ነው ማለት ነው? አገልግሎታችንን እያስነቀፍን ነው ማለት ነው። በከንቱ ነው የምናገለግለው ማለት ነው። በእግዚአብሔርን ዘንድ ተቀባይነት የለውም፣ ሰውም አይቀበለንም ማለት ነው። የሚቀበለን ሰው ቢኖር እንኳን ገብቶት አይደለም የሚቀበለን። አይቆምም፣ አይጸናም። እኛኑ የመሳሰሉ ስጋውያን ወይም ደግሞ አመፀኛ ሰዎችን ነው የምናፈራው። ዓለማውያን ሰዎችን ነው የምናፈራው። እኛ ዓለማዊ ሆነን ዓለማዊ ነው የምናፈራው። እና በጣም እንትን ነውና ወገኖች እግዚአብሔር ይርዳን። ትንሽ አሁን ያለው ሁኔታ በጣም የሚያስፈራ ነው፣ ያሳዝናል። እና አጭር ጸሎት እጸልያለሁኝ።